በመዝሙርም በቃልም በጸሎትም በሁሉም ከኛ ጋራ እግዚአብሔር ራሱን ስለሰጠ እግዚአብሔር ዘመንህ ይባረክ። ሃሌሉያ። እግዚአብሔር ሰው መልኬ እግዚአብሔር ይባርክ። በሁሉ ተሰጥተህ ስለምታገለግለው እናንተ የእግዚአብሔር ሰዎች እግዚአብሔር ይባርካችሁ። ሃሌሉያ። ጌታ ኢየሱስ ይባረክ። አሜን። ስሙ ይባረክ። ሃሌሉያ። በጌታ በኢየሱስ ስም የዲያብሎስ ስራ ይፍረስ። አሜን። የጨለማው ኃይል ይደንግጥ። እግዚአብሔር ሀሳብ በኢየሱስ ስም ሳይከለከል ይገለጥ። ስሙ ይባረክ። ኢየሱስ ይንገስ። ኢየሱስ ይድመቅ። ኢየሱስ ይታወቅ። ኢየሱስ ይፈራ። ኢየሱስ ይገለጥ። ኢየሱስ ይስራ። አሜን። ጌታ ኢየሱስ ይባረክ። ጌታ ይባረክ። ሃሌሉያ። እናመሰግንሃለን። በቃል መጣ፣ በዝማሬ መጣ፣ በጸሎት መጣ፣ በ outreach ደግሞ በውጭ አገልግሎት ነበርክ። እግዚአብሔር ሆይ እስከ ዓለም ፍጻሜ እንዳለ ወንድሜ እስከ ዓለም ፍጻሜ ከኛ ጋር ስላለ ተባረክ። በጎነትን የምናውጅ እኛ ካለን፣ አንተ ካለህ እኛ የምናውጀው አለን፣ የምናውጀው ቃል አለ። ሃሌሉያ። አንተ ካለ የምንናገረው ነገር አለ። ሃሌሉያ። አንተ ከተገኘ የሚወራ ነገር አለ፣ የምስራች አለ። ሃሌሉያ። እልልታ የሚያሰማ አለ፣ ደስታን የሚናገር አለ፣ ጸጋን የሚያበዛ አለ። ማን ካለ? እሱ ካለ። ሃሌሉያ። ቃል አለ፣ ጌታ አለ፣ መንፈሱ አለ፣ መላእክቶች አሉ፣ ጻድቃኖች አሉ፣ የጻድቃን መንፈስ አለ። ጌታ ሆይ ስምህ ይባረክ። እንኳን አንተ በመካከላችን ነገስክ፣ እንኳን አንተ ደመክ፣ እንኳን አንተ ተፈራህ፣ እንኳን አንተ ከበርክ። ኢየሱስ ጌታ ነው። ስሙ ይባረክ። ሃሌሉያ። ጌታ ኢየሱስ ይባረክ። አሜን። ሃሌሉያ። ዛሬ ጌታ ድንቅ ጊዜ ሰጠን። ጠዋት አንድ እግዚአብሔር ሰው በምስክርነት outreach ላይ እየመሰከሩ እያለ ሰባት አምላክ አለኝ ያለ ሰው ነው ዛሬ ያገኙት። ሰባት አምላክ አለኝ ያለ ሰው። ሃሌሉያ። የእግዚአብሔር ሰዎች ሃሌሉያ። እና እግዚአብሔር ከነሱ ጋር ስለነበር በኋላ አንድ አምላክ ብቻ መሆኑን አሳዩት። አሜን ሃሌሉያ። እጅ አሰጡት። ጌታ ይባረክ። ኢየሱስ አሸነፈ። ሃሌሉያ። እሱ የአማልክት አምላክ ነው። እሱ የነገስታት ንጉሥ ነው። እሱ የጌቶች ጌታ ነው። ሃሌሉያ። እግዚአብሔር ይባርክሽ። ሙቀት ነው፣ እግዚአብሔር ግን ይረዳናል። አሜን ሃሌሉያ። ማርቆስ 9 ቁጥር 6 ላይ ነው የማነበው። ከ5 ልጀምር። ጴጥሮስም ኢየሱስን መምህር ሆይ እዚህ ብንኖር ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ የሚሆን ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚናገረውን አያውቅም ነበር። ኢየሱስ ጌታ ነው። የዛሬው መልእክቴ ሰዎች ሲፈሩ የሚናገሩትን አያውቁም። ሰዎች ሲደነግጡ አፋቸው ላይ ያመጣውን ነው የሚናገሩት። አስበው የሚናገሩበት ጊዜ የላቸው። ምኑ ነው ያንን እንዲያናገር ያደረጋቸው? የመጣው የከበደ፣ ከፊታቸው የተለቀ፣ ከፊታቸው አይተው ተለማምደውት ያላዩት ነገር ሲመጣ፣ አሜን። ሲመጣ ምን ይላሉ ሰዎች? ዝም ብለው ይናገራሉ። ሰዎች እንደ ልባቸው ያወራሉ። በቃ ያንን ፍርሃትን ወይም ደግሞ የመጣውን ነገር ለመከላከል ሊሆን ይችላል። ደንግጠው መቋቋም አቅቷቸው ሊሆን ይችላል። ብቻ አናቅም። የመጣውን እንደ አፋቸው ያመጣውን ነገር ይናገራል። ተጠበቁ ነው። አሜን። ምክንያቱም እርሻው ይከብዳል። አሜን። ሰው ከተናገረ በኋላ ያንን ለመሰብሰብ ያለው ጊዜ ወሳኝ ከባድ ነው። ስለፈሩ የሚናገረውን አያውቅም ነበር። ለምንድን ነው አንድ ለሙሴ፣ አንድ ለኤልያስ፣ አንድ ደግሞ ለአንተ ብሎ ድንኳን መስራት የፈለገው? አንድ ለማን? ለኤልያስ አይደል? አንድ ለማን? ለሙሴ። አንዱ ደግሞ እና እንግዲህ ይሄ መገናኛውን ድንኳን ብሉይ ኪዳን ታውቃላችሁ ድንኳን እንደሆነ ያንን አስቦ ይሆን? ድንኳኑን ታቦቱ ሲነሳ ድንኳኑን ይነቅሉና ይዘውት ይሄዳሉ።
ብዙ ድንኳን ቢኖርም እግዚአብሔር ያለው አንድ ድንኳን ውስጥ ነው። ነው አይደለም? ስንት ድንኳን ውስጥ ነው ያለው? አንድ ድንኳን ውስጥ። ብዙ ድንኳን ቢኖርም ቢተከልም በየቦታው በሰፈሩበት ቦታ ድንኳናቸውን ይተክላሉ። ድንኳናቸውን በተከሉ ጊዜ እግዚአብሔር የሚገኘው ታቦቱ ባለበት እና ሶስት ድንኳን ተክሎ እግዚአብሔር የትኛው ድንኳን ውስጥ ይግባ ብሎ ነው። ድንኳን ደግሞ እሱ ያለ ድንኳን ሊያድር እኮ ነው። ሰምታችሁኛል? ያለ ምን ሊያድር? ያለ ድንኳን። ለሙሴ ድንኳን ሰራ፣ ለኤልያስ ድንኳን ሰራ፣ ለኢየሱስ ድንኳን ሰራ። ይሄ ሰው የብሉይ ኪዳን ተማሪ ስለነበር፣ ብሉይ ኪዳን አይሁድ ሰው ስለሆነ ድንኳን አሰራር ድንኳን ይችላል። ምክንያቱም እሱ ድንኳን ሰፊ ነው። እንደውም መረብም ሲሰፋ ላይ መረብም ሰፊ አይደለም። ታዲያ ድንኳን መስፋት ያቅተዋል? ሃሌሉያ። ያንን ልምምድ እዚህ ሊደግመው ፈለገ። እባካችሁ ልምምዳችሁን አትድገሙት። አሜን። ትላንትናው ይቅርታ፣ ልምምድ አይደገምም። ልምምድ ሲደገም ዋጋ ያስከፍላል። እዛ ድንኳኑ ለአንድ ትውልድ ነበር። የመገናኛው ድንኳን አስቦ ይሆን እያልኩ አሰብኩኝ። ምክንያቱም ትዝ ብሎት ይሆን እንዴ? በዳስ በዓል ጊዜ፣ በበዓል ጊዜ ድንኳን ይጣላል እና ለምን ያየው ደመና፣ ያየው እግዚአብሔር ክብር፣ ያየው እግዚአብሔር መገለጥ ናፍቆት ጠምቶት ርቦት የሆነ የኢየሱስን ያመጣጡንና ለምን እንደመጣ ምን ሊሰራ ያሰበውን አውቆ ይሆን? ቢያቅማ ድንኳን አያስፈልገው አይጥልም ነበር፣ ወይም ደግሞ አያስብም ነበር። ምኞት ወይም ደግሞ መሻት ወይም ደግሞ ድግግሞሽ ዋጋ ያስከፍላል። ሙሴን ያስጣለው ድግግሞሽ ነው። እግዚአብሔር እንዲህ አለው፣ ሕዝቡ ምድረ በዳ ተጠምቶ ውሃ በፈለገ ጊዜ አትጩህብኝ፣ በትሩን አንሳው፣ ሂድ፣ ከዛ ድንጋዩን ምታው አይደል የመጀመሪያው ትእዛዝ። ሽማግሌዎችም መጡ፣ ሄደ ተሰብስቦ፣ ከዛ በኋላ እግዚአብሔር እንደተናገረው መታው። ውሃው ምን አለ? ወጣ አይደል? ወጣ አይደል? የሚቀጥለው ጉዞ የሚቀጥለው ውሃ መውጣት ሲያስፈልግ ህዝቡ ጮኸ እንደገና። ሽማግሌዎች ተሰብስበው ምድረ በዳ እዛ አውጥተህ ልትገለን ነው፣ በጥማት ልታጠፋን ነው አሉት። ከድንኳኑ ወጣ ሄደ። ከዛ አሁንም ምን አደረገ? እግዚአብሔር እንዲህ ተናገረ፣ አሁን ምተው አላልኩም፣ ተናገረው። አሜን። እዘዘው። አያችሁ፣ ይሄንን ነው የፈራ ሰው፣ የደነገጠ ሰው፣ የቸኮለ ሰው፣ ግራ የተጋባ ሰው፣ የተጨነቀ ሰው፣ ብዙ የከበቡ ሰዎች ካሉ ግን መስማት አትችልም፣ አትሰማም። ከበባ ካለብህ አትሰማም። ግርግር ካለብህ አትሰማም። የሚያስጨንቅ ነገር ካለ አትሰማም። የሚያስቸኩል ነገር ካለ አትሰማም። ተሰብስቦ ሄደና ያውላችሁ አለ። ሰምታችሁኛል? ምን አለ? ያውላችሁ። እግዚአብሔር ምን አለ? እዘዘው። እሱ ደግሞ ያውላችሁ ብሎ ድንጋዩን መታው። ያው ሁለቴ። እግዚአብሔር አንዴ ተናገረ። ምን አለ? ማይሰማ እ? እግዚአብሔር አንዴ ተናገረ። እኔም እሱን ብቻ ሰማሁ። አሜን። አያችሁ፣ ብዙ ግርግሮች ፍርሃት ይለቃሉ። ብዙ ድምፆች የማትችለውን ቃል ታወጣል። ዮፍታሔ ንጉሥ ሆኖ ሰምታችሁ ድሉ ከቀናኛል፣ ድሉ ከቀናኝ መጀመሪያ እልልልልል ብሎ እየጨፈረ ወደ እኔ የሚመጣውን ለአንተ ልሰዋ። ንጉሱ እንዲህ አለ። ፍርሃት እሸነፋለሁ ብሎ ያልሆነ ተስፋ፣ ያልሆነ ኪዳን፣ ያልሆነ ነገር የማትፈጽሙትን ነገር አትግቡ ልላችሁ፣ የማትናገሩ የማትችሉትን ነገር የማታደርጉትን ነገር አታውሩ። ይሄ ሰው ጴጥሮስ የሚናገረውን አያውቅም። አፉ ላይ ያመጣውን አንዳንድ ሰዎች ችብ ብለው በቃ ቃል ይገባሉ። እኔ እንዲህ አድርጌ እንዲህ ከዛ በኋላ መሸሽ ይጀምራል። የሸሹት አንተን ጠልተው ሳይሆን የተናገሩት ቃል ያሳድዳቸዋል። አለመፈጸማቸው፣ ያሉት ነገር አካል አለመልበሱ፣ ያሉት ነገር እንደተናገሩት እንደ ቃል አለመሆናቸው እንዲሁ ተራርቃችሁ ትቀራላችሁ። እየተፋቀርክ መራራቅ ምን ነው? አፍህን ስብሰብ ብታድር። አሜን ሃሌሉያ። አፋችሁን ስብሰብ አድርጉ ልላችሁ። አሜን። እግዚአብሔር ይረዳናል። ሃሌሉያ አሜን። እጅግ ስለፈሩ የሚናገረውን አያውቅም ነበር። መጽሐፍ ቅዱስ ብዙ ቦታ ስለ ፍርሃት ይናገራል። ሐዋርያት ሥራ 23:10 ላይ አንድ ጊዜ እንሂድና እንዳይገነጣጥሉት ፊሊክስ ራሱ ፈራ ይላል። ፈርቶ አዛዡ ባነበው ደስ ይለኛል፣ በኋላ እንዳልሰት። 23 ቁጥር 10፣ 23:10 ላይ አንድ ቃል ላንብብላችሁ። Okay 9 ታላቅ ሁከት ሆነ። ከፈሪሳውያን ወገን የሆነ አንዳንድ የኦሪት ሕግ መምህራን ተነስተው ከዚህ ሰው ላይ ምንም ጥፋት አላገኘንበትም፣ መንፈስ ወይም መልአክ ተናግሮት እንደሆነ ምን ይታወቃል በማለት አጥብቀው ተከራከሩ። ጠቡ ከማየሉ የተነሳ አዛዡ ጳውሎስን እንዳይገነጣጥሉት ፈራ። ስለዚህ ወታደሮቹ ወርደው ከመካከላቸው ነጥቀው ወደ ጦር ሰፈር እንዲያስገቡት አዘዘ። እንግዲህ እኔ ፈሪሳዊ ነኝ ብሎ ነው ፍርድ ቤት ቆሞ እየተከራከረ እያለ ነው። ተናጋሪው ሳይፈራ የጦሩ አዛዥ ፈራ። ይገነጣጥሉታል፣ ይገሉታል። ሕጋቸውን ተናግሯል። የሙታን ትንሣኤ ተስፋ በማድረጌ ነው የተያዝኩት ነው ያለው። እነዛ ደግሞ እልህ ይዘዋል፣ ጥርሳቸውን ነክሰዋል፣ ሊቦጫጭቁት ነው፣ ወንጌል ሰብከዋል። ስለዚህ መገነጣጠል ታውቃላችሁ፣ ለዶሮ ነው የማውቀው። ብትንትን ያወጡታል። የእግዚአብሔር እናንተ ወንጌል ለካስ እንዲህም አለ። አሜን። እና ይገሉታል፣ ይበታትኑታል፣ ያፈርሱታል፣ ይጎዱታል። ሰውን እኮ ነው የሙታን ትንሣኤ ስለተናገረ እና ፍርሃት አለ ልላችሁ ነው። ሰዎች በምን ጉዳይ ይፈራሉ? በተለያየ ነገር ሁሉም ሰው ይፈራል። ሁሉም ሰው ምን ሆናለሁ ነገ ብሎ ይፈራል። ምን ይደርስብኝ ይሆን ብሎ ይፈራል። እግዚአብሔርን ራሱ ይፈርድብኛል ብሎ ይፈራል ሰው። እንደሚፈውሰው እኮ ይፈርድብኛል ያለ ሰው ይምረኛል ብሎ ማመን ይከብደዋል። ስለዚህ ይፈራል። እና ደመና መጥቶ ከለከለውና ወደ ማርቆስ 9 ልጀምር። ተራራው ላይ ፍርሃቱን ያስወገደ መልእክት ከሰማይ መጣ። አሜን። ዛሬ አንድ ነገር ልነግራችሁ፣ ትንሽ ሰዓት ነው የማገለግለው። ፍርሃታችሁን የሚገነጣጥል ሰዎች ሳይሆን የሚገነጣጥላችሁ ፍርሃታችሁን የሚነቃቅል የሚያስወግድ ከላይ ድምፅ እንደገና ይምጣላችሁ። እንደገና ስህተት ውስጥ ከምትገቡ እንደገና ድምፅ ቢመጣ ይቀላል።
አሜን። ደጋግሞ ወደ እግዚአብሔር ወደ ዮሴፍ መምጣቱ ነገሩ ከእግዚአብሔር ዘንድ ስለተቆረጠ ነው ተብሏል። አያችሁ፣ ነገር ደጋግሞ ከላይ ይምጣ እንጂ ከዚህ ከዚህ ይረብሻችሁ። ከዚህ ከሰማችሁ ከዚህ ከሰማችሁ ትወድቃላችሁ፣ ትፈራላችሁ፣ ትደነግጣላችሁ። ሁሉም ደግሞ በላው፣ ደረስኩብህ፣ አትችልም፣ ትጠፋለህ፣ ግራ ገብቶሃል፣ ይሄው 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 በምልክት ይመጡባችኋል። አይኖቼን ቀና ብዬ ጻድቅ በምቹ ጊዜ ወደ ላይ ይጸልያል። ትናንትና ስናወራ በምቹ ጊዜ ወደ ላይ ደመና መጥቶ ጋረዳቸውና ለሙሴም ድንኳን አያስፈልገውም፣ ለኤልያስም ድንኳን አያስፈልገውም። አሜን። ለአንተም አያስፈልገውም። ራስህ ነህ ድንኳኑ። አሜን። አሁን ድንኳኑ ተቀይሯል። ተከላ ሳይሆን አሜን፣ ነቀላ አይደለም። አሜን፣ ሃሌሉያ። የሚፈርስ አይደለም። የአሁኑ ድንኳን በየቦታው እየተነቀለ የሚፈርስ አይደለም። ለዘላለም የዘላለም። ያኛው የብሉይ ኪዳኑ አገልግሎት በየቦታው ታቦቱ ባለበት ቦታ ሲያወጡት ያወርዱታል፣ ሲሄዱ ተጉዘው ነቅለው ይሄዳሉ። ይሄኛው የሚነቀል አይደለም። ይሄኛው የሚፈርስ አይደለም። ይሄኛው እዚህ የሚሰራ አይደለም። Already በስራ ላይ ያለው ሰሪው መጥቶ እሱ ነው። ሰሪው ራሱ ሰራተኛው አጠገብ ነው። እሱም ደግሞ አለና መጣና ድምፁ እሱን ስማው። አሜን። እሱን ስማው። አሁን ሰራተኛው ሰሪው ድንኳን ነቃይ ሳይሆን ድንኳን ተካይ ነው። አሜን። ለዘላለም ሕያው ድንኳን የሚያደርግ ነው። የማይፈርስ ድንኳን፣ ሃሌሉያ። የማይነቀል ድንኳን፣ ሃሌሉያ። የሚበረታ ድንኳን፣ የሚጸና ድንኳን፣ ድምፅ የሚሰማ ድንኳን፣ ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ይሄኛው ድንኳን ለየት ያለ ነው። አሜን። እዚህም እዛም አይደለም። ሁሉን ሰብሰብ ያደርጋል። ሁሉን ጠቅለል ያደርጋል። ሁሉም በሁሉ ቦታ በአንድ ጊዜ የሚገኝ ድንኳን፣ አሜን። በድንኳን ውስጥ ራሱ የሚገኝ ነው። ሃሌሉያ። አይወጣም። አንዴ ከገባ ለዘላለም ነው የሚወደው። ይሄኛው ድንኳን ውስጥ አንዴ የሚገባው እሱ ለዘላለም። ሃሌሉያ። ይሄኛው ድንኳን ይሻላል። አሜን። እዚህም እዛም የሚተከል ድንኳን አያዋጣም። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ደመናው ገላገላቸዋ። ደመና ሁል ጊዜ ምሪት ይዞ ይመጣል። ደመና ይከልላል። አሜን። ስሙ ይባረክ። እዚህ ጋር ያለው ደመና ሊከልል ነው። አሜን። ስሙ ይባረክ። ከለላቸዋ። የምወደው ልጄ፣ የምወደው ድምፅ፣ የምወደው እሱ፣ የተላከው እሱ፣ የመጣው እሱ፣ የሚፈርደው እሱ፣ የሚሞተው እሱ፣ የሚነሳው እሱ፣ የሚወስዳህ እሱ፣ ይሄኛው እሱ ነው። እሱም ብቻ የሚሰማ ነው። በዚህ ድንኳን ውስጥ ሌላ አይሰማም። ኤልያስ አይሰማም። ሙሴ አይሰማም። እሱ ብቻ ነው የሚሰማው። በዚህ ድንኳን ውስጥ ማንም አይገባም። ሃሌሉያ። አንዴ ለዘላለም ገብቷል፣ ገብቷል። ላይወጣ ገብቷል። ተነቅሎ ላይፈርስ ገብቷል። የማይፈርስ መንግስት። ሃሌሉያ። ኢየሱስ ጌታ ነው። አሜን። ይሄ መንግስት ደስ ይላል። ለዚህ መንግስት ነው ራሳችንን የምንሰጠው። አንቸኩልም፣ ዝም ብለን አንቀባጠርም። አሜን። አስበን እንናገራለን፣ አስተውለን እንናገራለን። እግዚአብሔር ይረዳናል። አሜን። ሰው ምን ያደርግልኛል፣ እግዚአብሔር ይረዳኛል አይደል የተባለው? ጌታ ኢየሱስ ይባረክ። ይሄ ድንኳን አሜን ሃሌሉያ ከላይ መጣለት ድንኳን ነው የተተከለው። ይሄ ድንኳን አሸዋ ላይ አይደለም። አሜን። ይሄ አለቱ ላይ ነው። ራሱ ደግሞ አለቱም ራሱ የማዕዘን ላይ የሚያምኑበት የማያፍሩበት፣ የማያምኑ የማይሰናከሉበት። ሃሌሉያ ኢየሱስ ጌታ ነው። ጌታ ይባረክ። እንግዲህ ይህንን ድንኳን እንጨርሰው ወዲያው። ወዲያው ዙሪያውን ሲመለከት ከኢየሱስ በቀር ማንም አብሮ አልነበረም። እንዴት ሄዱ? ለማን ነበር ድንኳን ሊሰራ? ለሶስት አልነበረም፣ አብሯቸው አልነበረም። ለማንም እንዳይናገሩ አዘዛቸው። ሃሌሉያ አሜን። ስሙ፣ እኔም ዛሬ እንዳትናገሩ እሺ። ይሄ ድንኳን እናንተው ናችሁ። አሜን ሃሌሉያ። ይሄ ድንኳን እናንተው ናችሁ፣ ለማንም እንዳትናገሩ። ሃሌሉያ። ኢየሱስ ጌታ ነው። አንተው ነህ የምታውቀው። አሜን።
ሃሌሉያ። እንዳትነጋገሩ ተብለዋል። ግን ይሄ ከሙታን መነሳት ግን ምንድን ነው ምናምን ብለው ይነጋገሩ ነበር። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ይሄ እሱን ብቻ ስሙት የሚል ድምፅ ነው ድንኳኑን ሁሉ ከለል ያደረገው። ዛሬ በዙሪያችሁ የከበቧችሁ ድንኳኖች ገለል ይበሉ። አሜን። ዝም ብሎ እኔ ነኝ አምላክ፣ ቅድም እንዳለው ልጅ ያ ኔፓል ሰባት አምላክ አለኝ አለ። ሃሌሉያ። እነዛ ሁሉ ድንኳኖች ገለል ይሉና አንዱ ጌታ፣ አንዱ ንጉሥ፣ አንዱ አምላክ፣ አንዱ ጌታ ኢየሱስ ጌታ ነው። ሃሌሉያ። ሰዎች ይፈራሉ። የመጨረሻ ገላትያ 2:12 ላይ ከአሕዛብ ጋር ይበላ ነበረ ጴጥሮስ ነው ጳውሎስ፣ ጳውሎስ ነው አይደል? ገላትያ 2:12። ሁለቱ ሁል ጊዜ ጠንቀቅ ብለህ ካላነበብከው ጴጥሮስን ጳውሎስ ስላለ ጳውሎስን ጴጥሮስ ልትል ትችላለህ። ገላትያ 2:12። የመጨረሻ ጥቅሴ ነው። ጳውሎስ ጴጥሮስን ተቃወመው። ጴጥሮስ ወደ አንጾኪያ በመጣ ጊዜ በግልጥ ስቶ ስለነበር ፊት ለፊት ተቃወምኩት። የትርጉሙ የሚገርም ነው። በግልጥ ስቶ ስለነበር ፊት ለፊት ተቃወምኩት። አንዳንድ ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአሕዛብ ጋር ይበላ ነበር። እነርሱ በመጡ ጊዜ ግን የተገረዙትን ወገኖች ፈርቶ ከአሕዛብ ራሱን በመለየት ገሸሽ ማለት ጀመረ። በርናባስም እንኳን በእነርሱ ግብዝነት እስኪወሰድ ድረስ ሌሎቹም አይሁድ በግብዝነቱ ተባበሩት። ያገኘውን ጥርቅም እያደረገ ይበላል። አሜን። ይሄ የሚበላ የማይበላውን የገባው ጥቅስ ነው። የሚበላው የማይበላውን አይኮንነው። የማይበላው ኃጢአት ነው ካለ አይብላ፣ የሚበላው ደግሞ ኃጢአት አይደለም ብሎ ራሱን ካለ ይብላ ይላል። ግን ለወንድም ከሚሰናከል ደግሞ ለዘላለም አትብላ የሚልም አለ። ይህንን ሕግ አልፎ እንግዲህ ማንንም አላገኘውም ብሎ ያገኘውን ይበላል። ከዛ አይሁዶች መጡ እና አብሮ ሲበላ የከረመውን ወዳጆቹን ሁሉ ከዳ። ፈርቶ ነው የከዳው። ስሙን ጠብቆ ነው የከዳው። አሜን። ራሱን ሰው ለራሱ እንትን ክብር ሲፈልግ ነው አይደለ? ጠንቀቅ የሚለው፣ ዞር የሚለው፣ እዋረዳለሁ ብሎ ነው አይደል? ወንጌል ሰብኮ አብሮ በልቶ ህዝቡን ታድጎ ሲመጡበት አላቃችሁም ከሚላችሁ ወንድሞች እግዚአብሔር ያድናችሁ። አሜን።
አሜን።
ብዙዎችን ሁሉ ነው ያሸሸው እኮ። አላቀውም አላቃቸውም እኮ አለ። አንተ ሸመጠጠ። ይሄኛው ግን አይሸመጠጥም። አሜን። ይሄኛው ግን አይሸመጠጥም። ከኔ ጋር ይበላል፣ ከአንተ ጋር ይበላል፣ ከአንቺ ጋር ይበላል። አይሸመጠጥም በፍጹም። ከዘውዱ ጋር፣ ከኃጢአተኛው ጋር፣ ከኃጢአተኞች ዋና እኔ ነኝ፣ ከኔ ጋር እራት ይበላል። አሜን። አይክድም፣ አይተውም፣ ሀሳቡን አይቀይርም። ሃሌሉያ ስሙ ይባረክ። እንደዚህ አይነት ጌታ ነው ያለን። እንደዚህ አይነት ጌታ ነው ያለን። አሜን። እነሱ በመጡ ጊዜ ተው ካደ። እንዴ አለ፣ አላቃቸውም፣ አልበላም አለ፣ አላቅሽም አለ። አብሮ ሲበላ የከረመ ይሄኛው ኢያሪኮን የሚያፈርስ ጩኸት ነው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ አሜን። ሲበላ ከአሕዛቦች ጋር ወንጌል ሰብኮላቸው ሲበላ ሲጠጣ አይሁዶች ሲመጡ እነሱን ፈራና ከዛ አላቃቸውም ብሎ መንገድ ቀየረ። አንዴ እንደማይተዋወቁ ሆነ። እንዲሁም ብዙዎችን አስከዳ። እንዴ በርናባስን ሁሉ በቃ በእሱ ሄደ ካደ ነው የሚለው። በእናታችሁ ግብዝነት እስኪወሰድ ድረስ ሌሎቹን አይሁድ በግብዝነት ተባበሩ። አንተ አስተባበረ። ይሄ ጴጥሮስ ያስተባብራል። ኢየሱስ ሲሞት ወደ ምን ወደ አሳ ማጥመድ አስተባበረ። እዚህ ጋር ሲበላ ከርሞ ልክ ሲመጡ ጥፋል። እናቴ ዛሬ እነግራችኋለሁ፣ እጥፍ የማይል የኔ ጌታ አሜን። እጥፍ አይልም። አሌሉያ። እንኳን የኔ ጌታ ሆነ እሱ የሰማይ የምድር ጌታ ሁሉም የሚንበረከክለት እኔ ጋር ሲደርስ እጥፍ አይልም። እቅፍ ነው የሚያደርግ፣ ድግፍ ነው የሚያደርግ። ሃሌሉያ። አሕዛብ ነው ብሎ አይተውም። ኃጢአተኛ ነው ብሎ አይተውም። ሃሌሉያ። ተፈርዶበታል ብሎ አይተወኝ። እሱ አስቸጋሪ ነው ብሎ አይተው። በቃ አይተው። ያኛው እጥፍ አለ። እጥፍ የለም። አሜን። እጥፍም አይል። ሃሌሉያ። ማይፈራ ማይደነግጥ። ሃሌሉያ። ስሙ ይባል። የኔ ጌታ የአንቺ ጌታ እጥፍ አይል። ሰዎች እጥፍ ይላሉ። ነገር ካልተመቻቸው እጥፍ ይላሉ። አሜን። ሁኔታን አይተው ነው ራሱ አጠገብ የሚመጡት። ይመቻል አይመችም፣ ያዋጣኛል አላዋጣ አተርፋለሁ እሱ ጋር በሆነ ነው የሆነ ነው። ኢየሱስ የኃጢአተኛ ወዳጅ ይሄ መናጢዎችን አይደለም የሚወደው። ይሄ የሚውለው ወንበዴዎች፣ ምዝሮች ምናምን ተራ ሰዎች ጋር አይደለም የሚውለው ብለው አይደለም የከሰሱት። ያኛው አንበጣ እየበላ መጣ ነው ዮሐንስን። ይሄ ደግሞ ሰፈሩ የሚውለው ከኃጢአተኞች ጋር የኃጢአተኞች ወዳጅ አሉት። አሜን። እጥፍ አይልም ለዘላለም። አሜን። አንድ ጊዜ የያዘውን ለዘላለም። ሃሌሉያ። ብታኮርፍ አይተው፣ ፊት ቢቀየር አይተው፣ ብትተው አይተው፣ ብትመለስ አይተው፣ በቃ ሁል ጊዜ አይተው፣ አንተ አይተው። አሜን። እጥፍ አይልም። ሃሌሉያ። አይገለባበጥም። አሜን። እንደተናገረው ነው፣ እንዳለው ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ። አሜን። እንደተናገረው ነው። ኢየሱስ ጌታ ነው። ሃሌሉያ። እጥፍ ማይል። አሜን። ያፈገፍግ ነበር ይላሉ መጽሐፉን ብታነብ ያፈገፍግ ነበር። አላቃቸውም፣ አላየኋቸውም። እንደዚህ ያለው ማን ነው? እሱ እኮ የለመደ ነው ማለት ነው። እዛም ኢየሱስ ሲሞት አላቀውም፣ እንደውም ራሱን ይረግም ነበር። እንኳን ይህንን ሰው አሽቶ አሽቶ አስተካክሎ ቀባብቶ ሃሌሉያ ተገልብጦ የሚሰቀል ሰው አደረገው ኢየሱስ። አሜን ሃሌሉያ። ስለዚህ ለአንቺ ተስፋ አለሽ፣ ተስፋ አለሽ። እንዲህ ብትገለ እንዲያቆሞ ያጸናሽ፣ የምንገለባ ያጸናናል እላችሁ። አሜን። አሰልጥኖ አሜን እየሄደ አምጥቶት ከዛ አቆመውና ለእሱ እንዲህ አልሰቀልም እንዲህ ነው የምሰቀለው እስኪል ድረስ ኢየሱስ ጌታ ነው። ጌታ ሆይ ስም ይባል። ሃሌሉያ። የማይገለባበጥ ተስፋ የማይቆርጥ አንድ ድንኳን አድርጎ ለራሱ ያበጀን የኔ ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ። ፈራችሁ? ሃሌሉያ። ዝም በሉ፣ ፍርሃታችሁ ነው። አሜን። ፍርሃት የፍጽምና መጉደል ነው፣ ሌላ አይደለም። ሁሉ ይፈራል፣ ሁሉ ይደነግጣል። ሃሌሉያ። የማይደነግጠው ግን እሱ በእኛ አለ፣ በመካከላችን ነግሷል። ስሙ ይባረክ። እሱ አያፈገፍግም። አሜን። እሱ ከአንተ ጋር እራት እበላለሁ ለዘላለምም እኖራለሁ ነው ያለው። ምናልባት ሌላ የሚበልጥ ነገር ሲመጣ ቦታ አይቀይርም። እንዴ ከእሱ ጋር በላ ተብሎም አያፍርም፣ አያፍርብንም። ኢየሱስ ጌታ ነው። ስሙ ይባረክ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ጌታ ኢየሱስ ይባረክ። የመጨረሻው ድምፅ ሰማና እሱም ብቻ ነው የሚሰማው አለ። የሰማነው ድምፅ ትክክል ነው። የሰማችሁ ድምፅ ትክክል ነው። አሜን። የሰማችሁ ድምፅ ምንድን ነው? ትክክል ነው። ይሄ የሰማችሁ ድምፅ ነው በእናንተው ድንኳን የኖረው፣ በእኔ ድንኳን የኖረው። ድንኳን አዘጋጅቶ ራሱን በእኛ ኖረ። ሃሌሉያ። ሌላ ድንኳን አይፈልግም። ገሸሽ ገሸሽ ያደረገ ለእሱ ደመና አለ፣ ለእሱ ምሬት አለ፣ ለእሱ ጥበቃ አለ፣ ለእሱ የሚከልልልን አለ፣ ለእሱ የሚጋርድልን አለ። ከእሱ ውጭ ሌላ አምላክ የለም። አሜን። በሰማይም በምድርም ሌላ አምላክ የለም። አንተ እስራኤል ስማ፣ እግዚአብሔር ስንት ነው? አንድ ነው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባረክ። ጌታው አመሰግናለሁ። እዚህም ድንኳን የለም፣ እዚህም ድንኳን የለም። አንድ ድንኳን ነው። እሱ በብዙዎች ያለ አንድ ድንኳን እኛ ነን፣ አንቺ ነሽ። አሜን። በእሱ ነው የሚያድረው። ሃሌሉያ። ድምፅ የሚመጣው በአንተ ውስጥ ነው። ሃሌሉያ። በዚህ ድንኳን ውስጥ ነው እግዚአብሔር የሚናገረው። ክብር ለኢየሱስ ይሁን። ጌታው አመሰግናለሁ። ከፍ ከፍ በል። ክብር ሁሉ ለአንተ ይሁን። ስለሰማህን ተባረክ። ሃሌሉያ። አንቺ እግዚአብሔር ሰው፣ አንተ የእግዚአብሔር ሰው፣ የእግዚአብሔር ኃይል በእናንተ ይለፍ። ሃሌሉያ። አይሸሽም፣ ቦታ አይቀይርም፣ አያፈገፍግም። ለዘላለም መጥቶ ከኖረ ኖረ ነው። ካደረ አደረ ነው። እራት ከበላ ለዘላለም። ሃሌሉያ። ቦታ አይቀይርም። አንዴ መጣ አይደል? ሃሌሉያ። እስኪ ወስደን ከኛው ጋር አለ፣ ለዘላለምም ከኛ ጋር የሚኖር ጌታ ሆይ ስሙ ይባረክ። ክብር ለኢየሱስ ይሁን። ከአሕዛብ ጋር ይበላ ነበር። ሲመጣበት ጴጥሮስ ሸው አለ። አላቃችሁም አለ። ዞር አለ። ፈራቸው። ምን ብሎ ኩራት ነዋ። እንዴት ከነሱ ጋር በላ? እንዴ ያከረመውን ምግብ ያከረመውን ሕዝብ ክዶ ሄደ። እንደውም ሌሎችንም አስተባበረ። እንደዚህ አይነት ሰዎች አሉ። ሃሌሉያ። በመንገዳችሁ ላይ ኢየሱስ ጌታ። ሃሌሉያ። መጠቀሚያ የሚያደርጓችሁ ማለት ነው። ተጠቀመባቸውና እሱም ጠቅሟቸዋል። ልክ ግን የሚበልጡ ሲመጡ ሽዋል፣ አላቀውም አለ። ዋ ኢየሱስ ጌታ ነው። አላቀውም ማይለኝ ሜን እንኳን ተደገፍኩበት፣ እንኳን ተመካሁበት፣ እንኳን ኮራሁበት፣ እንኳን ተደገፍኩበት። ሃሌሉያ። ቀኜን ይዟል፣ እጄን ይዟል፣ ላይተወኝ ምሏል። ሃሌሉያ። ላያፈገፍግ ሃሌሉያ። በማህተም መጥቷል፣ በመንፈሱ አድሶኛል። ስሙ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። ተባረኩበት። በዚህ ቃል ጽኑበት። በዚህ ቃል በሉበት፣ ቁሙበት። ሃሌሉያ። የምትናገሩትን ከምታጡ ከምታፍሩ እግዚአብሔር ይጠብቃችሁ። አሜን። የምትናገሩትን የምታውቁ ያድርጋችሁ። ሃሌሉያ። ሳትሆኑ ኪዳን ገብታችሁ ያላችሁ ዛሬ በኢየሱስም ይቅር ይበላችሁ፣ በምህረት ያገኛችሁ፣ ይፈውሳችሁ። ዘር ሳታጭዱ እግዚአብሔር በኢየሱስም ዛሬ ይሸፍናችሁ። ሃሌሉያ። ደመናው እንደጋረደ ደመናው እንደሸፈነ የእናንተም ሕይወት በደመናው ይሸፈን። ሃሌሉያ። በእግዚአብሔር ጥበቃ ኑሩ፣ እደሩ። ስሙ ይባረክ። ኢየሱስ ጌታ ነው። በኢየሱስ ስም።